አርሶ አደር ገዲኖ መርሻና ተስፋ የፈረደ በካራ ዙሪያ ወረዳ የሚገኘውን የሰገን ወንዝ በመጠቀም የአገዳ ሰብልና ፍራፍሬን በማምረት ተጠቃሚ እየሆኑ ይገኛሉ። ከዚህም ጎን ለጎን የበጋ ስንዴን በማምረት የምግብ ዋስትናን ለማረጋገጥ ቅድመ ዝግጅት እያደረጉ እንደሚገኙ ተናግረው በቀጣይም የሚመለከተው አካል የግብዓት ድጋፍ እንዲያደርግላቸውም ጠይቀዋል።
ኦሪ በረየ ተረተረኔ ሀጋይቶ ጋዮ ተረተረኔ
ሌላ አካባቢ የዘነበው ዝናብ ነው በጎርፍ መልክ እዚህ መጥቶ ይህንን አሁን ካናሎችን ተጠቅመን እየተጠቀምን በአመት ሁለት ጊዜ ነው የምናመርተው። በቆሎ ነው፣ እዚህ አካባቢ በቆሎ ክላስተር ነው። በቆሎን more እንደሚያመርቱ ነው።
ከላይ በኩል ውሃ ማሳዎችን በደንብ ይጎዳ ነበረ። አሁን ግን እየጎዳም ያለም ቢሆንም ዘንድሮ አሁን መንግስት ባወጣው አሁን አዲሱ የቆላ ስንዴውን የግብርና ባለሙያዎች መጥቶ እኛ ጋር እየኖሩ ናቸው። ይሄን ለመዝራት እንሞክራለን የሚል ነገር አለ።
ከዝናብ ጥገኝነት በመላቀቅ የመስኖን ውሃ መጠቀም የጀመርነው በ1993 ዓ.ም. ነበረ ያሉት ደግሞ አርሶ አደር ተስፋ የፈረደ ናቸው።
ከዚህ በፊት በቆሎ ብቻ ስንጠቀም አሁን ከበቆሎ ውጪ ሌላ ሌላ ፍሬዎች እንሰራለን ብለን እያሰብን ነው። ግብርና ባለሙያ ጋር ተስማምተን በዚህ በመጪው ጊዜ ላይ ቆላ ስንዴ እንሰራለን ብለን ከግብርና ባለሙያ ጠርተን አብረን ተነጋግረን ደግሞ ገበሬዎች አሳምነን እንሰራለን ብለን እቅዳችን ነው። ይሄንን
እንደ አርሶ አደሩ ገለጻ በዓመት ሶስት ጊዜ በማምረት በዝናብ ላይ ያለንን ጥገኝነት ለማስቀረትና ተጠቃሚነትን ለማረጋገጥ በቅንጅት እየሰራ እንገኛለንም ብለዋል። በካራ ዙሪያ ወረዳ ግብርና ጽሕፈት ቤት የእርሻ ዘርፍ ኃላፊ አቶ ግርማ ግሊሌ በበኩላቸው በወረዳው የሚገኙ የውሃ አማራጮችን በመጠቀም ምርትን ለማሳደግ እየተሰራ እንዳለ አስረድተው ከዚህም ባሻገር የኤክስቴንሽን ስራን በስፋት የማላመድ ተግባር እየተከናወነ እንደሚገኝም አብራርተዋል።
ምርጥ ዘሮች እያቀረብን በምርጥ ዘር አሻሽሎ ቢያመርት፣ የአመራረት ዘይቤው ራሱ ወደ ዘመናዊ ቢቀይር በጣም ውጤታማ ይሆናል። ከዚህ የበለጠ ውጤታማ ይሆናል። ውሃው አለች፣ እንግዲህ ስጋት የለም። ከዝናብ ጠባቂነት እንወጣለን። ግብርና ጎን ሆኖ ኤክስቴንሽኑን ከተቀበለ በኋላ ውጤቱ ያው እንደሚታየው የሚገኝ ነው።
በሰገን በረሃ የሚገኘውን የሰገን ወንዝ በመጠቀም 2958 ሄክታር መሬት በፍራፍሬና በአገዳ ሰብሎች መልማቱን የጠቆሙት ደግሞ የዙሪያ ወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሶጋዶ ጉዳዶ ናቸው።
እንደ አገር በተቀመጠው አቅጣጫ በዚህ 2014 የበጋን መስኖ ስራ ለማሳካት በዚህ በእኛ ወረዳ ላይ 1665 ሄክታር በቆላ ስንዴ እናለማለን ብለን እቅድ ይዘናል። ይህን ተግባር ለማሳካት በወረዳ ደረጃ የንቅናቄ መድረክ ፈጥረን 218 የወረዳ የዞን አመራርና ባለሙያ፣ የቀበሌ አመራር፣ የልማት ጣቢያ ሰራተኞች የተገኙበት ቦታ፣ ሌላው ደግሞ የዚህ የስራው ባለቤት የሆነው የመስኖ ተጠቃሚ አርሶ አደር የተካተተበት ንቅናቄ ፈጥረናል።
በበጋ መስኖ ስንዴን ለማልማት 1665 ሄክታር መሬት ተለይቷልም ብለዋል።